ተፎካካሪ ፓርቲዎችና ኢህአዴግን ባለበት ውይይት ተደርጓል። I think ብዙ ስምምነት አለ። ምርጫ ቦርዱ ሊዋቀር በነበረበት፣ ለማዋቀር በታሰበበት እንትን ላይ በእርግጥም በተወሰነ ደረጃ ነፃ ሆኖ ሊሰራ የሚችል ተቋም ለማድረግ ፍላጎቱ እንዳለ በግልጽ ያሳያል። ተቋማዊ ለውጦችም እየተሰሩ ነው። እንዳልኩት እንደ ምርጫ ቦርድ ያሉትን፣ በተወሰነ ደረጃ ይሄ መከላከያና ደህንነቱን እንደገና ለማዋቀር፣ በቅርብም እንደሰማችሁት even እንደው ከዚህ ከክልሎች በክልል የተፈጠሩት የድንበር ግጭቶችን ምናልባትም address ለማድረግ ኮሚሽን ተቋቁሞ ጥናት ለማድረግ የተጀመረ ስራ አለ። ሚዲያ አካባቢ የተወሰነ ለውጦች አሉ። በእርግጥም የሚዲያ ስርዓቱ ሲዋቀር በዛን ጊዜ ኢህአዴግን ይደግፋሉ ተብለው ለተመረጡ ሰዎች ነው እነኚህ ነገሮች ተሰጥተው የነበረው። በመሰረቱ ገና ኢፍትሐዊ የሆነ የሚዲያ ክፍፍል ያለ ቢሆንም እነሱም ቢሆን ከአሁን በኋላ እንደው እንደ ቢዝነስም ለመቆየት ዝም ብሎ ኢህአዴግን በማወደስ ሊሆን እንደማይችል ገብቷቸው ነው መሰለኝ ትንሽ እንትናቸውን እየቀየሩት ነው። ትንሽ ማውራት ጀምረዋል። ብዙ ይቀራል፣ ግን ብዙ ወደ እውነተኛ ዴሞክራሲያዊ ስርዓት ሊወስዱ ይችላሉ የሚባሉ ተቋማዊና የህግ ለውጦች ለማድረግ ሁነኛ የሆነ እንቅስቃሴ እየተደረገ ነው በፌዴራል መንግስቱ ደረጃ። ይሄ ተስፋ ይሰጣል። ይሄ ምናልባት የዚች ሀገር የዝንተ ዓለም መከራ እንደ ሰው ሳይሆን፣ እንደ ነፃ ሰዎች ሳይሆን፣ እንደ subjects፣ እንደ ተገዢዎች ስንኖር የነበረበት ጊዜ ሊያበቃ ይሆናል የሚል ተስፋ ጭሮብናል። ለዚህ ነው ትንሽ አንገታችንን ቀና ማድረግ የጀመርነው። ለዚህ ነው still በአንዳንድ በኩል ቆይ እስኪ ይሄ ነገር እንደው እስኪለይ ድረስ ትንሽ ማድፈጥ ይሻላል የሚል ያው እንደ አኗኗር ዘይቤ የያዘው ነገር አለ አበሻ ብዙ ጊዜ። አሁን ከዛ ያልወጡ ብዙ ሰዎች ቢኖሩም ያው እንደናንተ አይነት ደግሞ አይ አሁንስ በቃ ካሁን በኋላ አንገት ደፍቶ መኖር የለብንም፣ የምንፈልገውን የምንደግፈውን ቀና ብለን እንደግፋለን ማለት የሚያስችል ሁኔታ መፈጠር አለበት የሚል በተወሰነ ደረጃ የስነ አእምሮ ለውጥም ቀስ እያለም ቢሆን እየመጣ ነው። እነኚህ ሁሉ ጥሩ ነገሮች ናቸው። ይሄንን እያሰብን እነኚህ ጥሩ ነገሮች እየመጡ ነው እያልን በሌላ በኩል ግን የሚያስፈሩ ደግሞ ነገሮች አሉ። ጭንቀታችን የሚመጣው ከዛ ነው። የጭንቀታችን ዋና ጥያቄ በእርግጥ ይህ ዴሞክራሲያዊ የምንለው ስርዓት ሊገነባ ይችላል ወይ አሁን ባለው ሁኔታ? እነኚህ ላለፉት 27 ዓመቶች በየቦታው ሲቀበሩ የነበሩ ቦምቦች እየፈነዱ መስመሩን አስተውን ወደ ሌላ እኛ የሲኦል መንገድ የምንለው ወደ እርስ በርስ መተላለቅ ይወስዱናል ወይ የሚል ጭንቀቶች አሉ። የእነኚህ ጭንቀቶቻችን መሰረት አንደኛው ይሄ በየቦታው ያሉት ግጭቶች፣ በየቀኑ የምንሰማቸው ግጭቶች፣ በታሪካችን ሆኖ የማያውቅ ነገር ነው የምንሰማው አይደለም እንዴ? በሺዎች ተፈናቀሉ፣ በመቶ ሺዎች ተፈናቀሉ፣ በሚሊዮን ተፈናቀሉ፣ ይሄን ያክል ሰው ሞተ። I mean literally በየቀኑ የምንሰማው ነገር ሆኗል። እና አንዳንድ ጊዜ ይሄ ተስፋችን ወደ ዴሞክራሲያዊ ስርዓት እንሄዳለን የምንለው እነኚህን ነገሮች ስናይ እንዴ የተሻለ ነገር ይመጣል ብለን ወደ በለጠ ቀውስ ልንገባ ነው የሚል ፍርሃት ውስጥ እንድንገባ ያደርጋል። ይሄን ደግሞ እንድናስብ የሚፈልጉ ኃይሎች ስላሉ continuously ይሄንን ክፉ ነገር ይነግሩናል፣ ወሬ ያስወራሉ፣ የማይሉት ነገር የለም።
ከአባላትና ከደጋፊዎቻቸው ጥያቄና አስተያየት የቀረበላቸው ሲሆን ከብዙ በጥቂቱ ይህንን ይመስላል።
ደበለ ሀብተስላሴ እባላለሁ። የእናንተ ታዛቢም ነበርኩ። ወረዳ 3 ምርጫ 97። አሁን ግን ምርጫ ደርሷል። 1 ዓመት ከ6 ወር ነው የቀረው። ይህ ምርጫ ለመመረጥ በየቦታው ሁከቱ እየተነሳ ነው። ሊያስረክቡ አልቻሉም የነበሩ መንግስቶች። እንዴት ሆኖና ምርጫ የሀገሩ እየተወከለ እያለ ምርጫ እንሄዳለን የሚል ነው ያሳሰበን።
የምንመርጠውም እናንተ ነው። ግን ሁከቱ እየበዛ ነው፣ መፈናቀል እየበዛ ነው። እሱ ሳስተካክል እንዴት ነው ወደ ምርጫ የሚገባ?
ጠበቃ ነኝ፣ ወጣት ጠበቃ። የመጀመሪያ ጥያቄ ለአመራሮችም ሆነ በአደረጃጀት ውስጥ ለምንሰራ ሰዎች ድርጅቱ ምን ያህል ዋስትና ይሰጣል? በመቀጠል ደግሞ ግንቦት 7፣ ሰማያዊ ፓርቲና ኢዴፓ አንድ ላይ ተዋህደዋል። Thank you። Viva ግንቦት 7።
የመጣሁት ከኮልፌ ቀራኒዮ ነው። ወረዳ 13 ነው። መርካቶ ነው የምሰራው። ነጋዴ ነኝ። ፓርቲው ተዘናግቷል። አዲስ አበባ የኔ ነው በማለት አደረጃጀቱ ተኝቷል። በየወረዳው ተወርዶ ሊሰራ ይገባል። አልተሰራም። የእኛ ነው በማለት ተዘንግቷል። ይሄ ነገር ሊታሰብበት ይገባል።
ኢትዮጵያ ላይ ባለው ነባራዊ ሁኔታ በማህበራዊ ሚዲያውም እንደምናየው ትንሽ ወደ ብሔር ፖለቲካዊ ማጋደል ነገር ያለ ይመስለኛል በእኔ እይታ። አሁን ደግሞ የትኛውም እንትን ግብ እስካለው ድረስ አሁን በእናንተ ግምገማ በሁለቱ አመለካከቶች መካከል የኃይል ሚዛኑ የትኛው ጋር ነው ያለው?
አንደኛ የምናደርገው የምናዘጋጀው አባል ጥንካሬ ሊኖረው ብቃት ሊኖረው ይገባል። አቋም ሊኖረው ይገባል። የተጥመለመለ አቋም ካለው ቀደም ሲል ከነበረው የአቋም መጥመልመል አቋማችን ወጥ በሆነ መንገድ ይዞ መጓዝ አለመቻሉ ነው ወደ ኋላ እንድንቀር ያደረጉን ነገሮች አንዱ እሱ ነው። ሁለተኛ በየወረዳው ከገጠር ጀምሮ ለሚከፈተው ጽህፈት ቤት የሚደረገው እንቅስቃሴ በምን አይነት መልክ ጽህፈት ቤቱ ማደራጀትና እንዴት መደራጀት እንደሚችል ያው ሰብሳቢና ጸሐፊ እነዚህ ሶስት ሰዎች ይኖሩታል ተብሏል። ጽህፈት ቤቱና እነዚህን ነገሮችን በምን አይነት አቅም መገንባትና መስራት እንደሚቻል እንዲብራራልኝ ለማለት ነው። አመሰግናለሁ።
በመሰረታዊ አመለካከት ደረጃ በተለይ ይሄ በረጅሙ ጊዜ ምን መምጣት አለበት፣ ለምንድን ነው ይሄ ትግል የሚደረገው፣ የቱ ጋ ነው መድረስ ያለበት፣ እዛ ለመድረስ የሚገጥሙ እክሎች ምን ምን አይነቶች ናቸው፣ እንዴት አድርገን ነው ልንቋቋማቸው የምንችላቸው በሚሉ ነገሮች ላይ በጣም ተመሳሳይ አመለካከት አሉን። Honest የሆነ ውይይት እናደርጋለን። አንዳንድ ልዩነቶች አሉን። እኛ ቅድም አሁን መጨረሻ ላይ የጠየቀው ሰው ያነሳው አይነት ጥያቄዎች አሉን። ይሄ ለውጥ ምን ያህል ወደ ታች ወርዷል? ብዙ ጊዜ ከራሳችንም ልምድ ከህብረተሰቡም ጋር ከምናደርገው ውይይት የምንረዳው ከዛ ከላይ ካለው ወረድ እየተባለ ሲኬድ የለውጡን እንትን መንፈስ ያለመቀበል ቅድም የነገርኳቸው አይነት አሁን ሀዲያ የገጠመን ሁሉ ጊዜ ገጥመናል፣ አርሲ ይገጥመናል። I'm sure እዚህ አዲስ አበባም በየወረዳው አንዳንድ ጊዜ ችግር ይገጥማል። So እንደነኛ አይነት ነገሮች እንዳሉና እነኚህ ነገሮች በተወሰነ ደረጃ መጥራት እንዳለባቸው እነግራቸዋለን፣ ግን እንረዳለን። ይሄ በለውጥ ጊዜ አንጻር 6 ወር 7 ወር ትልቅ ጊዜ አይደለም። በጣም አንዳንድ ጊዜ በጣም ብዙ ነገር በቶሎ ስለምንጠብቅም ነው እና በተወሰነ ደረጃ ተረጋግተን መሄድ አለብን። ኳሱን አይናችንን ከኳሱ ላይ ማንሳት የለብንም ነው የምንለው። አንዳንድ ጊዜ ስህተቶችን ቢኖሩ ቀስ እያለ እየታረመ እንዲሄዱ ማድረግ፣ ሰዎች ዝም ብሎ አሁን ባለፈው ጊዜ ትዝ ይላችኋል የአዲስ አበባ ወጣቶች ብዙ አስረው ነበር። አሁን በዛ ላይ ብዙ ጭቅጭቅ ነበር ከነሱ ጋር የምናደርገው። Partly ይሄ ጭቅጭቅ የሚመጣው እነሱ የሚያገኙት መረጃ አንድ አይነት ነው፣ እኛ የምናገኘው መረጃ ሌላ አይነት ነው። እነሱ ከመንግስት የታች አካላት መጣልን የሚሉት መረጃ በቃ ሀገሩን ሊያፈርሱት ነበር እነኚህ ሰዎች የሚል ነው። እኛ ደግሞ እነኚህን አንዳንዶቹን እናውቃቸዋለን፣ በፍጹም ሀገር ሊያፈርሱ አይደለም እንላለን። እንደነኛ አይነት issue ዎች ይኖራሉ። ግን እየተደማመጡ ችግሮችን ለመፍታት እንሞክራለን። ያለን ግንኙነታችን ጥሩ ነው። አጠቃላይ የረጅም ጊዜ አመለካከታችን ተመሳሳይ ነው። ይሄ እውነተኛ ዴሞክራሲያዊ ስርዓት ከመፈጠር በቀር ይቺ ሀገር ሌላ አማራጭ የላትም፣ ያን ካላደረግን ሀገር ይፈርሳል የሚለው ፍርሃት በሁለታችንም መካከል አለ። ጥሩ ነው። ቅድም እንዳልኳችሁ ግን ይሄ የለውጥ ኃይል የምንለው ነገር ላይ ጭንቅላታችን ላይ ግልጽ መሆን ያለበት ነገር አለ። ወደ ታች እየወረደ ሲሄድ still ለውጡን መቃወም በ ideology በምናምን መሰረትም አይደለም። ይሄ ጥቅሜ ሊቀር ይችላል የሚል ፍርሃት፣ ነገ የነገር ከተለወጠ ስልጣን እንወርዳለን እና ከዛ በኋላ ምን እንሆናለን የሚል ፍርሃት ያለባቸው በጣም ብዙ ሰዎች አሉ እና ይሄን የለውጥ ኃይሎቹ እንትን የሚያደርጉትን ሲያደናቅፉ በደንብ በደንብ የምናያቸው ነገሮች አሉ። አንዳንዴ እነሱ ራሳቸው ያውቃል። ትናንትና ማዘጋጃ ቤት እነኝህን ፈቃዶች ለማግኘት የገባንበትን መከራ ለሚያይ ሰው ከላይ የታዘዘ ትዕዛዝ necessarily ታች ያለው automatically የአለቃ ትዕዛዝ ነው ብሎም እንደማይቀበል አንድ ትንሽ የቢሮክራሲ ነገር ይዞ ሊያቆምብህ ይችላል ምንም ነገር። እና በጣም ብዙ እየተማርን ነው። እኛም ረስተነው የነበረውን ላለፉት አስራ ምናምን ዓመት ተገላግለነው የነበረውን የኢትዮጵያን ቢሮክራሲም አሁን እያየ ነው። እና እመኛ አንጀት አቁስል እነኚህ ሁሉ ነገሮች ለውጥ እንደዛ ነው። በጥሩ ሁኔታ አብረን ለመስራት እየሞከርን ነው። ምርጫ የቀረው ጊዜ ትንሽ ነው። እንደዚህ በደንብ ማደራጀት ትችላላችሁ ወይ እና በደንብ ለመወዳደር ትችላላችሁ ወይ የሚለው እኛ የሚያሳስበን የኛ በደንብ መወዳደርና በበቂ ማደራጀት አይደለም። ይሄ ምርጫ ልንሳሳተው ማንችለው ምርጫ ነው። ይሄ ምርጫ በማህበረሰቡ ዘንድ እውነተኛ ፍትሃዊና ነፃ ምርጫ ነው ተብሎ ካልታመነ፣ ይሄ ምርጫ በተቃዋሚ ድርጅቶች በተሸነፉትም ቢያንስ የህዝብ ስሜት የተንጸባረቀበት ንጹህ ምርጫ ነው ካልተባለ then ተመልሰን እሳት ውስጥ ነው የምንገባው። So በምንም አይነት ይሄንን ጊዜ ለመጠበቅ ተብሎ ተሩጦ ምርጫ ውስጥ የሚገባበት ነገር መኖር የለበትም። መሆን ያለበት በእርግጥም እውነተኛ ነፃና ፍትሃዊ ምርጫ ለማድረግ የሚያስፈልገው ነገር መሟላቱን እስክናረጋግጥ ድረስ ቆይተን ስናረጋግጥ ያኔ ያንን ምርጫ ማድረግ አለብን ነው። ያ አንዳንድ ጊዜ አንዳንድ የፖለቲካ ድርጅቶች ይሄ አሁን ባለው ግርግር ቶሎ ምርጫ ቢደረግ የሚመርጡ ሊኖሩ ይችላሉ። ይሄ የአንድን የፖለቲካ ፓርቲ ጥቅም ከአገር በላይ ከፍ አድርጎ ማየት የተንሸዋረረ አመለካከት ነው። በመጀመሪያ ደረጃ ዴሞክራሲያዊ ስርዓት አገር ሲኖር፣ ስለ ዴሞክራሲ ማውራት የምንችለው የተረጋጋ ማህበረሰብ መፍጠር ስንችል፣ አሁን ባለው ትርምስና በየክልሉ ያለ ጉልበተኛ ጢቦ ባለበት ሁኔታ ምርጫ አደርጋለሁ ማለት ዝም ብሎ ጨዋታ ነው። ያ ደግሞ መልሶ መቀመቅ ውስጥ ነው የሚከተን፣ ከበፊት ከነበረው የባሰ ውስጥ ነው የሚገባው። ስለዚህ ሁሉም አደብ ገዝቶ አሁን ይሄ የለውጡን እንትን የሚያራምደው ስርዓት ለተጨማሪ አንድ ዓመት 2 ዓመት ቆየና ምን ሊናጋ ነው? ምን የሚፈጠር ነገር አለ? ይሄ የሚደረግ የሚቀጥለው ምርጫ በምንም አይነት ቅንጣት ታክል እንከን የሚባል ነገር የሌለው መሆን መቻል አለበት። እሱን ለማድረግ መታገስ ካለብን ምንም ያክል ብንታገስ ይሻላል። እሱን ለማድረግ ምንም ነገር ማድረግ አለብን። Because የሀገራችን መኖር አለመኖር ጥያቄ።
በወቅታዊ የፖለቲካ ጉዳይ የሚያተኩሩ ጥያቄዎችን ሊቀመንበሩ ሲመልሱ፣ አደረጃጀትን በተመለከተ ደግሞ አቶ አንዳርጋቸው